Energy ማጣት፣ አቅም ማጣት፣ ወደ ስራ ለመምጣት፣ ስራውን ለመስራት፣ ስራቸው ላይ ጥላቻ፣ ስለ ስራቸው negative አመለካከት መኖር፣ ስራ ላይ ካለ ጭንቀት ውጥረት ምክንያት የሚመጣ burnout ስለሚባለው ነገር እናወራለን። Burnout እንዴት መሰለሽ? አሁን የኛ መኪና አለ አይደለም? መኪና ይኖርሻል። መኪናው ዘይት አለ፣ የሞተር ዘይት አለ፣ መቀየር አለበት። እና ዘይቱ ከ5,000 ኪሎ፣ 5,000 ነው ምናምን ከተነዳ በኋላ መኪናው ዘይቱ አለ፣ ዘይቱ አለ እኮ እንዲህ ስትለኪው አለ፣ ግን ከጥቅም ውጭ ሆኗል። አንዳንድ ጊዜ life ሰዎች እንደዚህ ያደርጋል። Burnout burnt out ይሆናሉ እና burnout ይገጥማቸዋል። ይሄ በጣም important ነው። ከማስፈለጉ የተነሳ የዓለም አቀፍ የጤና ድርጅት WHO በፊት እንዲሁ በልምድ ነው burnout አለ፣ burnout አለ ወይ እንደ motivation ወይ እንደዚህ ወይ ስልጠና ላይ ነው የሚባለው። አሁን ግን WHO በ syndrome ደረጃ መዝግቦታል፣ define አድርጎታል። ምን አሉት መሰለሽ? Syndrome resulting from chronic workplace stress that has not been successfully managed አሉት። Syndrome የህመም ስሜት ከምንድን ነው የሚገኘው? ስራ ላይ ካለ ጭንቀት ውጥረት ምክንያት የሚመጣ፣ ያ ጭንቀትና ውጥረት ደግሞ manage ያልተደረገ በስራ ቦታ ከዚህ የተነሳ የሚመጣው burnout ብለው define አድርገውታል። WHO ነው። አሁን መስሪያ ቤት ማኔጀሮች መስማት አለባቸው፣ ኃላፊዎች መስማት አለባቸው። እና ሰራተኞቻቸው burnout ሊያደርግ ይችላሉ። ሶስት ምልክት አስቀምጧል ራሱ WHO ስለሚጠቅም ነው። አንደኛው feeling of energy depletion or exhaustion፣ energy ያጣሉ፣ ኃይል ያጣሉ።
ኃይል ያጣሉ።
በግድ ነው ስራ የሚመጡት፣ ተጎትተው ነው የሚመጡት ስራ የሚመጡት። Energy የላቸውም፣ ኃይል የላቸውም። እና ይሄ በፊት ስራ burnout ሳያደርግ በፊት active ሆነው እንደዚህ የሚመጡት አሁን በግድ ተጎትተው ነው የሚመጡት። Energy በጣም ያጣሉ። አንዱ ይሄ ነው። ሁለተኛ criteria ያስቀመጡት increased mental distance from one's job፣ ለስራቸው negative ይሆናሉ፣ ይጠሉታል። ለምንድን ነው የሚሄዱት? ደሞዝ ስላለ ብቻ ነው የሚሄዱት። ጥምድ ያርገውታል ስራቸውን፣ ጠልተውታል ስራቸው። ባንክ ሰራተኛ ሊሆኑ ይችላሉ። ነርስ ልትሆን ትችላለች። ሆስተስ ልትሆን ትችላለች። ስራውን ጠልተውታል። Burnout ካደረጉ ሁለተኛው ምልክት ይሄ ነው። ለስራቸው ያላቸው አመለካከት negative ይሆናል፣ ትርጉም ያጡለታል። ሶስተኛ WHO ያስቀመጠው reduced professional effectiveness፣ በስራቸው ላይ ውጤታማ መሆን ይቸገራሉ። ስለዚህ WHO ምን አለው? በስራ ቦታ ላይ ካለ ውጥረት የተነሳ በትክክል manage ካልተደረገ በስራ ላይ ካለ ውጥረት የተነሳ የሚመጣ ችግር ብሎ define አድርጎታል። ምልክቶች ሲያስቀምጥ energy ማጣት፣ አቅም ማጣት፣ ወደ ስራ ለመምጣት፣ ስራውን ለመስራት፣ ስራቸው ላይ ጥላቻ፣ ስለ ስራቸው negative አመለካከት መኖር፣ ከዛ ደግሞ ውጤታማነት ማጣት ብለዋል። በእንዲህ አይነት affected ከሚሆኑ profession ኖች ጥቂቶቹን ልንገርሽ። Main የሆኑት medical field አንድ ነው። ዶክተሮች፣ ነርሶች። አንዱ ስታቲስቲክስ ላይ የአሜሪካ ስንት ነው? ወደ 69%, almost 70% of medical professionals burnout experience እያደረግኩ ነው ይላሉ። ስለዚህ medical profession፣ lawyers and judges burnout ሊያጋጥማቸው ይችላል። ብዙ case ነው ሲያዩ የሚውሉት፣ በጣም ብዙ ነገር። አስተማሪዎች፣ teachers burnout ሊያጋጥማቸው ይችላል። ጋዜጠኞች በየቀኑ ጠዋት ተነስቶ ያንን መስራት፣ እንደዚህ ሪፖርቱን መስራት፣ ዜናውን መስራት ምናምን በየቀኑ ያደርጉታል። የተወሰነ ጊዜ በ excitement ያደርጉታል። ከዛ በኋላ ግን burnout ሊመጣ ይችላል። ስራቸውን ወደ መጥላት፣ energy ወደ ማጣት፣ ከዛ effective ወዳለመሆን ሊመጡ ይችላሉ። ስለዚህ መፍትሄው ምንድን ነው? Manage መደረግ አለበት። Burnout አሁን ትላልቅ CEOs manager ኦቹ ባንኮች ይሁኑ ኢትዮጵያ አየር መንገድ ይሁን ሆስተሶቹ በጣም ነው የሚሰሩት። ታውቂያለሽ፣ በጣም ነው የሚሰሩት ከመጠን በላይ። እኔ ያሳዝኑኛል እውነት ለመናገር ሆድ እንዳላስብሳቸው እንጂ ግን ዛሬ ገብታ ከዛ ምናምን ከዛ ከወዲሁ ደግሞ ማግስቱ ማታ ደግሞ flight አላት እና በጣም ነው የሚሰሩት። ፓይለቶችም same thing፣ medical professionals በጣም ነው የሚለፉት። ጋዜጠኞችም በጣም ይሰራሉ። ይሄ በስራው ላይ ግን burnout እንዳለ አውቆ manage መደረግ አለበት። የእያንዳንዱ ድርጅት management burnout management strategy ሊኖራቸው ይገባል። እንዴት ነው ሰራተኞቻችንን staff ኣችን burnout እንዳያደርጉ እንዴት ነው መንከባከብ ያለብን ብለው መንከባከብ አለባቸው። ይሄ ሁሉም ድርጅት ሊኖረው የሚገባ ስትራቴጂ ነው። መፍትሄዎቹን ስናነሳ ከኋላ ከጀመርኩት ልቀጥልና አሁን burnout ለምሳሌ retreat እንዲሄዱ ማድረግ፣ vacation እንዲወጡ ማድረግ። አሁን እኛ vacation አንወጣም። ፈረንጆቹ vacation ሲወጡ፣ ፈረንጆቹ ሳይሆን እንደው የሰለጠነው ዓለም ያለው ሲወጡ ስልካቸውን አጥፍተው ነው። ኢሜል አያዩም፣ ስልካቸውን ያጠፋሉ። 3 ቀን ሆነ አንድ ሳምንት ሆነ እኔ ባትሪን charge ላደርግ ነው ይሉሻል። Charging my battery ይሉሻል። እና vacation vacation ነው ያስፈልጋል። አንዳንድ መስሪያ ቤቶች አሜሪካ ነገር እንዳለ ለ3 ቀን ምናምን ስራ ሁሉ ያቆማሉ ለ burnout ብለው። ከዛ position መቀያየር፣ የተለያየ እንዲህ public praise፣ አሁን ለምሳሌ ሰራተኛውን በአደባባይ ማመስገን፣ private criticism አለ፣ public praise አለ። በግል ጠርተሽ ትተቸዋለሽ፣ ታርሚዋለሽ። Publicly ደግሞ praise ታደርጊዋለሽ፣ ታመሰግኛቸዋለሽ። ሽልማቶችን መስጠት ለሰራተኞች፣ የተለያዩ incentive ኦችን መስጠት፣ አዳዲስ training ኦችን መስጠት። አሁን እንደሄድኩበት እነሱ አሁን በጣም refresh አድርገው ነው የተመለሱት ቢሾፍቱ ሄድኩበት ያልኩሽ። እና እንዲህ አይነት management skill ኦች አሉ። ከዛ ደግሞ የስራ load ኡን ለመቀነስ የሚቻል ከሆነ እሱን ደግሞ መቀነስ፣ አለማስጨነቅ፣ ሰራተኛውን አለማስጨነቅ እና እንደዚህ የ burnout manage መደረግ አለበት።